ኔትወርክ ተከታታዮች እንደምን ከረማችሁ? ይህ ፕሮግራም የአዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ጋር በመተባበር የተዘጋጀላችሁ ፕሮግራም ነው። በዛሬው ፕሮግራማችን ቅኝት የምናደርገው የሕግ ተገዥነት ዘርፍ ስራዎች ምንነት እንዲሁም በቴክኖሎጂ የታገዙ የቁጥጥር ስራዎች ምን ይመስላሉ የሚሉትን ቅኝት እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ሕግ ተገዥነት ስንል በገቢ ለማሰባሰብ እንዲያስችል የተዘጋጁ የተለያዩ ሕግ አሉ፣ አሰራሮች አሉ፣ ደንቦች፣ መመሪያ፣ አዋጆች አሉ። እነዚህን ተከትሎ ከመስራት ጋር የሚያያዙ፣ እነዚህን ተከትሎ የወጡ ሕጎችን አክብሮ ከመስራት ጋር የሚያያዙ ጉዳዮችን ያካተተ ነው የሚሆነው። ይህ እንግዲህ ምን ማለት ነው? አንድ ግብር ከፋይ ግብሩን ሲያሳውቅ በአግባቡና በተገቢው መንገድ ግብሩን ማሳወቅ እንዲያስችል፣ እንዲሁም አገልግሎት ፈልጎ ሲመጣ አገልግሎቱን ሊሳለጥበት የሚያስችለው ደግሞ ለአገልግሎቱ ማሳለጥ ጋር ተያይዘው የተቀመጡ አሰራሮች አሉ። እነዚህም በሙሉ አካቶና አሟልቶ ሲገኝ የሕግ ተገዥነት ብለን እንወስዳቸዋል ማለት። ስለዚህ በእነዚህን ተገዥነት በከፍተኛ፣ በዝቅተኛና መካከለኛ ብለን ደግሞ እኛ እንፈርጃቸዋለን። ከፍተኛ የሕግ ተገዥነት አለው ሲባል ለተዘጋጁ ሕጎች የመፈጸም አቅሙ፣ እነዛን ሕጎች አክብሮ የመስራት አቅሙ በጣም ከፍ ያለ ነው። ስለዚህ ታማኝ ወደ መሆን ደረጃ የሚሆን ማለት ነው። ዝቅተኛ የሕግ ተገዥነት አምላቸው ደግሞ እነዚህን ሕጎች ባለማክበር የሚንቀሳቀስ፣ በማወቅም ባለማወቅም የግብር መሰወሩ እንቅስቃሴ ውስጥ የሚሳተፍ ያለ እንደማለት ነው። እዛ የተቀመጡ ሕጎችን በተገቢነት ሕግን አክብሮ ከመስራት ጋር የሚያያዙ ጉዳዮች ናቸው ማለት ነው።
አንደኛው ከግንዛቤ ስራዎች የምንሰራባቸው በህግ ተገዥነት ዘርፍ አንደኛው እሱ ነው ማለት ነው። ሁለተኛው ከህግ ተገዥነት ስር የምንሰራቸው ስራዎች ከደረሰኝ ቁጥጥር ጋር ማለት ነው። ስለዚህ ደረሰኝ ቁጥጥር ስንል በተለይ የደረሰኝ ግብይት ጋር ያሉ ችግሮችን እንደ ከተማችን በጣም ችግር ከመሆኑ የተነሳ ይህን ችግር ለመቅረፍ በመስክ የደረሰኝ ቁጥጥሮች የምናደርግባቸው ሁኔታዎች አሉ ማለት። ስለዚህ ሁሉም ግብር ከፋዮች በተለይ ደረጃ ሀና ለ በደረሰኝ ግብይት መፈጸም አለባቸው ከሚል አንጻር ባለሙያዎች በተለይ የሽያጭ መዝገቢያ መሳሪያ ተቆጣጣሪ ባለሙያዎች አሉንና እነዚህ daily ወጥተው በየቀኑ ቁጥጥር የሚደረግባቸው ሁኔታዎች አሉ ማለት ነው። ስለዚህ ከዚህ ጋር በበጀት ዓመቱ በአጠቃላይ ከ25 ሺህ በላይ ቤቶች ላይ ቁጥጥር አድርገን ያልደረሰኝ ግብይት ሲፈጽሙ የነበረ ከ242 በላይ አስተዳደር እርምጃ የወሰድንባቸው ሁኔታዎች አሉ ማለት ነው።
እንግዲህ አንዱ የሕግ ተገዥነት ስራን ከምናሰፍንበት ብለን ከምንወስደው አንደኛው የከተማው ላይ የሚደረጉ ግብይቶችን በደረሰኝ እንደሆኑ ማድረግ ነው። በደረሰኝ እንደሆኑ የምናደርግበት ዋናው ምክንያት ግብር ከፋዩ በቀላሉ ምን ገዛ፣ ምን ሸጠ የሚለውን ማወቅ የሚቻልበት ሁኔታ ለመፍጠር ነው። ስለዚህ አንዱ ከሕግ ተገዥነት ዝቅተኛ ሕግ ተገዥነት ያላቸው ግብር ከፋዮች አንደኛው ሽያጫቸውን መሰወር ነው። ሽያጫቸውን ከመሰወር እንግዲህ አንዱ መገለጫው ደረሰኝ አለመቁረጥ ነው። ስለዚህ ደረሰኝ ካለመቁረጥ ጋር የሚያያዙ ስራዎችን ለመስራት የደረሰኝ ቁጥጥር ስርዓት አለን፣ አሰራር አለን። ይህን የሚከታተሉ ደግሞ ባለሙያዎች አሉ ማለት ነው። ስለዚህ እነዚህ የቁጥጥር ባለሙያዎች መስክ ላይ በሚኖሩ የግብይት እንቅስቃሴዎችን ክትትል በሚያደርጉበት ሰዓት ስራዎችን ፍትሐዊና ግልጽ፣ ከሌብነትና ብልሹ አሰራር በጸዳ መልኩ መስራት የሚያስችላቸው ስራ እንዲሰሩ ያዘጋጀነው አሰራር ነው። ባለፈው ይፋ ያደረግነው። ይህ አሰራራችን በዋናነት በግብር ከፋዩ ዘንድ የሚነሱ የነበሩ ቅሬታዎችን መመለስ የሚያስችል፣ የእኛም የቁጥጥር ስራችንን ደግሞ በተገቢው መንገድ መሰራት እንዲያስችለን የሚያደርግ ነው። ይሄ ማለት ምንድን ነው? የገቢዎች ሰራተኛ ያልሆኑ አጭበርባሪዎች ግብር ከፋዩን ከገቢዎች ነው የመጣ ነው ማለት በሐሰት የሚያጭበረብሩ፣ ግብር ከፋዩን አላግባብ የሚያጨናንቁ፣ የሚያስጨንቁ የነበሩ ህገወጥ ድርጊት የሚፈጽሙ አካላት አሉ። ከእነሱን ለመከላከል ነው አንደኛው ዋናው ጉዳይ እሱን ነው። ይህ ማለት እንግዲህ እያንዳንዱ የቁጥጥር የመስክ ሰራተኛ ለቁጥጥር በሚንቀሳቀስበት ወቅት እኛ ያዘጋጀነውን በቴክኖሎጂ የተደገፈ መታወቂያ ይዞ መንቀሳቀስ አለበት ብለናል። ይሄ መታወቂያ በዋናነት ሚስጥራዊ ተደርጎ የተሰራ መታወቂያ ነው። በጀርባው ላይ ባርኮድ እና የተለያዩ feature ኦች አሉት። እነዛን በቀላሉ በሚያሳይበት ወቅት ግብር ከፋዩ ያችኛዋን barcode scan አድርጎ በትክክል ከገቢዎች የመጣ ነው ወይ የሚለው ማረጋገጥ የሚችልበት አንዱ ስርዓት ነው የሚሆነው።
እንደሚታወቀው መርካቶ ላይ በተለይ የሕግ ማስከበሩ ስራ ውጤታማ ለማድረግ በርካታ አሰራርና አደረጃጀት ተግባራዊ ተደርጓል። ከተግባራዊ ከተደረጉት ውስጥ አንደኛው የ cash register machine ወይም የደረሰኝ ቁጥጥር ስርዓቱ በዩኒፎርምና በካሜራ የታገዘ እንዲሆን ለማድረግ ነው ታቅዶ እየተሰራ ያለው። ያው ዩኒፎርሙን በተሟላ መንገድ ተግባራዊ አድርገናል። አሁን በቅርብ ጊዜ ደግሞ እያንዳንዱ ተቆጣጣሪ ላይ የሚገጠም ካሜራ ይኖራል። እነዚህ ነገሮች ሁለት መሰረታዊ ዓላማ አላቸው። አንደኛው በተለይ ነጋዴው በየደረጃው ስናወያየው ሲያነሳ የነበረው ነገ ተቆጣጣሪውን ከሌላው ሰራተኛ በተለይ በገቢ ስም ገቢ ሰራተኛ ነን በሚል በርካታ ኃይል ገብቶ ነጋዴውን የሚያውክ እንደነበረ ይታወቃል። ይሄን ለመከላከል ማን ሰራተኛ ነው አይደለም የሚለውን ነገር ለመለየት ቀላል አድርጉት የሚል ተደጋጋሚ ሲያነሳ ነበረ። ይሄን ጥያቄ ለመመለስ ያው የእኛን ሰራተኛ ለመለየት ዩኒፎርም አልብሰናል። ይሄ ዩኒፎርም ዝም ብሎ መለያ ብቻ አይደለም። በላዩ ላይ እንደሚታወቀው መለያ ኮድ አለው። እሱ ብቻ አይደለም። እያንዳንዱ ተቆጣጣሪ የየራሱ የግል የሆነ መለያ ኮድ ነው ያለው። አንዱ ከአንዱ ጋር የሚደባለቅበት ሁኔታ የለም። ሁለተኛ ግብር ከፋዩ የሚገጥመውን ችግር ደግሞ on the spot መረጃ መስጠት የሚችልበትን ደግሞ 775 ነፃ የስልክ ጥሪ እዛው ላይ መልእክት የማስተላለፍ ስራ ወይም እዛው ላይ እንዲሰፍር አድርገናል። እነዚህ ነገሮች ምንድነው የእኛ ሰራተኛ አንደኛ በቀላሉ እንዲያውቃቸው እንዲረዳቸው፣ ሁለተኛ ከሌብነትና ብልሹ አሰራር ጋር ለሚነሳው ለሚገጥመው ችግር በቀለለ መንገድ መረጃውን እንዲሰጥ ያስችለዋል ነው።
ተመልካቾቻችን አሁን የምንገኘው በመርካቶ ቁጥር 1 እና ቁጥር 2 የታክስ ማዕከላት ነው። የአዲስ አበባ ገቢዎች ቢሮ በቅርቡ የጀመረው በቴክኖሎጂ የታገዘ የቁጥጥር ስራ ጀምሯል ማለት ነው እና ይህንንም የሚያሳይ ምልከታ እናደርጋለን።
የምንሰራው ስራ መቆጣጠር ነው። ማለት ደረሰኝ ሰው ነጋዴዎች ደረሰኝ እንዲቆርጡ፣ መሀል ክፍተት ካደረሰኝ ያላሳተመ ሰው ካለ እንዲያሳትሙ፣ ንግድ ፈቃድ ስለሌለው ሰው ካለ ጽፈን ቢሮ አስገብተን ከዛ ሪፖርት ማድረግ፣ አጠቃላይ ደረሰኝ እንትኑን መቆጣጠር ነው። ደረሰኝ ሰዎች እንዲቆርጡ ማለት መቆጣጠር።
ለቁጥጥር መስክ ላይ ስንወጣ ደረሰኝ እንደሚቆርጡና እንደማይቆርጡ፣ ደረሰኝ የሚቆርጡትን እናበረታታለን። ደረሰኝ የማይቆርጡትን ደግሞ እንዲቆርጡ ግንዛቤ እንሰጣለን። ከዛም ባለፈ ደግሞ የሚቀጡም አለ ማለት ነው።
በጣም ብዙ ልዩነት አለ። በጣም ብዙ ልዩነት አለ። እሱም በፊት የነበረ ነው። ብዙ ሰዎች እንደፈለገ በእኛ ስም መጥቶ እንደፈለገ ነው የሚቆጣጠረው። ለመቆጣጠር ወይም ነጋዴ ለማስፈራራት ይሞክራል። አሁን ደግሞ ያለው ነገር በግልጸኝነት በእነሱ ፊት እርስ በርሳችን ሳንደባበቅ እነሱ ፊት እኛም ያለ ልብስ አለን፣ የደንብ ልብስ አለን። እሱን ለብሰን በግልጸኝነትና እኛ ማንነታችን እያሳየን እሱን ከነጋዴ ጋር ያለን communication ፊት ለፊት እያወራን ከኛ ስም ሌላ ሰው መጥቶ እንትን ሳይል ከዛ እሱን እየሰራን ነው ያደረገ።
በፊት ማንም ሰው እኛን አካል መስሎ ንግድ ቤቱ ሊገባ ይችላል። በእኛ ስም ችግሮችን ሊፈጥር ይችላል። በተቆጣጣሪ ስም ገብቶ ተመሳስሎ ምንም መለያ ስለሌለው በእኛ ስም እንትን ሊል ይችላል። አሁን ግን መለያ አለን፣ ዩኒፎርም አለን፣ ባርኮድ መታወቂያ ተሰጥቶናል። በዛ ነው እንትን የምንለየው። ከዛን ማንም ሰው መጥቶ እኛን መስሎ ንግድ ቤት ገብቶ በእኛ ስም እንትን መስራት አይችልም፣ ወንጀል መስራትም አይችልም ማለት ነው።
ይሄ actually በጣም excited ነው ያደረገኝ እኔን። ምክንያቱም ከዚህ በፊት የነበረው trend ትንሽ ወጣ ያለ ነበረ። በገቢዎች ቢሮ ተወካይ ሰዎች ስም መጥተው እኛን የሚያወናብዱ confusion የሚፈጥሩብን ነበረና ይሄ QR code ን መሰረት አድርጎ የመጣው ማንም ሰው የዛኛው ቢሮ አካል መሆናቸውን ማረጋገጥ የምንችልበት እድል ነው ያመጣልን። ምክንያቱም እንዳልኩሽ አንዳንድ ጊዜ የገቢዎች ሕግ አስከባሪ ወይም አስፈጻሚ ብለን የምንላቸው የነበሩ ሰዎች በሚመጡ ጊዜ ስለነሱ መታወቂያ በምንጠይቅበት ሰዓት ፍትጊያዎች ነበሩ። ከራሳቸውም plus ሌላኛው ወገን ምናልባት እነሱን መስሎ የሚመጣ የነበረው ወገን ስንጠይቀው አንተ ማነህም ጭምር የመጠየቅ ነገር ነበረ። አሁን ግን መጠየቅም አያስፈልግም። ምናልባት ብዥታም አለ ብለን ካልን የተጠቀሙት QR code ስላለው እሱን scan እያደረግን እኛ check እያደረግን ነው። ብዙ ነገሩ ለእኛ አቅልሏል የሚል እምነት አለኝ። ምናልባት gradual የምናየው ነገር ይኖራል ለውጡን። On this time ግን በጣም ደስ የሚል ነገር ነው። የአብዛኛው ነጋዴው ማህበረሰብ ከዚህ ጋር ተያይዞ relief እንዳገኘ ነው የሚሰማኝ ለእኔ።
ይህ በጣም ቆንጆ፣ ልጆቹም አሪፍ ናቸው። ማለት እየመጡ ያው ሰላም የሆነ ቁጥጥር ነው የሚያደርጉት። መጥተው Z report አይተው ይሄዳሉ። ሽያጭሽን ያው የማይቆርጥ ሰውን የመያዝ ወደ ቢሮ የማስተላለፍ ስራ ይሰራሉ። ከበፊቱ የሚለየው ይሄ ዩኒፎርሙ በጣም አሪፍ ነው። ምክንያቱም በፊት ያው የማናውቀውም ሰው ከገቢዎች ቢሮ እያለ መታወቂያ forged አሰርቶም ቢሆን ያስቸግረን ነበር። አሁን ግን ምንም normal ናቸው። የአዲስ አበባ ገቢዎች ቢሮ ባወጣው መመሪያ መሰረት ዩኒፎርም የለበሱት ናቸው የሚመጡት። ዩኒፎርም የለበሱትን እናስተናግዳለን።
አሁን ሲመጡ እኛም በ confidence መታወቂያቸውን እንጠይቃለን፣ scan አድርገን እናያለን። ልብሳቸውን መለያ ስለሆነ ቆንጆ ነው። እሱን አይተን እናስተናግዳቸዋለን። በፊት የነበረው እኛ ራሱ ምንም እንትን አልነበረንም፣ ፍርሃት ነበረን። ሲመጡ መታወቂያ አንጠይቅም ነበር። አንዳንዴ እኔ ጋ ባይገጥመኝም ሌላ ቦታ አጭበርባሪዎች ምናምን ይገጥሙ ነበር። አሁን ግን የ scan አድርገን መለየት እንችላለን። ለእኛ አሪፍ ነው በጣም።
በግልጸኝነት እኛ በጣም ብዙ ስራ ነው የቀለለብን። ነጋዴ ሄደን ይሄ ነገር አድርጉ አታድርጉ አንልም። ያለ ማታወቂያችን አሳይተን የደንብ ልብሳችን ለብሰን ከነሱ ጋር ጥሩ communication እያደረግን ነው። በዛ ልክ ነው ይሄ ነገር ያቀለለ ነገር ስራው ያቀለለ ነገር በግልጸኝነት በታማኝነት እንዲሰራ ነው አደረገን።
ይሄ አሰራሩ ማንም ሰው እኛን መስሎ ወንጀል ሊሰራ አይችልም። ይሄ መለያችን ስለሆነ እኛን ሊመስል አይችልም ማንም አካል። በፊት የቁጥጥር ባለሙያ ነን ብሎ ብዙ ነገር ሰርተዋል፣ ሊሰሩም ይችላሉ። አሁን መለያ ስለሆነ ይሄ ዩኒፎርም መለያ ስለሆነ በዚህ ስማችንም አይጠፋም፣ የተቋምም ስም አይጠፋም።
በግብር ከፋዩ መካከል እና በተቋሙ መካከል ተገቢውን ግልጸኝነት ይፈጥራል የመጀመሪያው ጉዳይ። ሁለተኛ ካሜራ ያስፈለገበት ምክንያት ከግብር ከፋዩ ጋር የሚያደርገው ንግግር በቀላሉ record ማድረግ ይቻላል፣ ማወቅ ይቻላል። ሁለተኛ በምንመድበው ቦታ ላይ ነው ወይ ያለው። ብዙ ጊዜ በስምሪት ላይ የሚገጥመን ችግር ምንድን ነው? አንድ ብሎክ ላይ ከተመደበ በኋላ ከዛ ብሎክ ወጥቶ ሌላ ብሎክ ላይ የሚገኝበት እድል አለ። ይሄ ለሌብነት፣ ብልሹ አሰራር፣ ለተለያዩ ችግሮች አጋልጧል። ይሄን ለመከላከል አንድ ብሎክ ላይ የተመደበ ሰው ስራውን ጀምሮ እስከሚጨርስ ድረስ እዛው ላይ ነው ወይ ያለው የሚለውን ነገር ለመለየት ለማወቅ እድል ይሰጣል።
በዋናነት ይህን ስራ ከጀመርን እንግዲህ 1, 2, 3 ሳምንቶች እየሆኑ ነው ያለው። በግብር ከፋዩ ጋር እየመጣ ያለው ግብረ መልስ በጣም ጥሩ፣ በቀላሉ ከአጭበርባሪዎች የሚከላከልልን፣ ከኛ ጋር ሊሰሩ የሚገባቸውን ቁጥር ሰራተኞች በውሉ ያወቅንበት፣ ትክክለኛ ድጋፍ እየተሰጠን የሚል ከነጋዴው ማህበረሰብ እየተነሱ ያሉ ግብረ መልሶች አሉ። የእኛም ባለሙያዎች አላግባብ ይጠፋ ከነበረው ስማችን በግልጽ በዚህ መልኩ እንቅስቃሴ ማድረጋችን የተሻለ ነው የሚል በግብረ መልስ ደረጃ አሉ። ከ physical ስራው አኳያ ስንወስደው የቁጥጥር ስራችን ተጠናክሮ ነው የቀጠለው። እንግዲህ የቁጥጥር ስናደርግ አንደኛ በዚህ መልኩ ግልጽ በሆነ መልኩ የማስተማር፣ ቁጥጥር የማድረግ፣ ድጋፍ ክትትል የማድረግ ስራ እንሰራለን። በሌላኛው መንገድ ደግሞ የ intelligence ስራዎችም አብረን የምንሰራ ከመሆኑ ጋር ተያይዞ በመርካቶ እንዲሁም በሌሎች ሰፋፊ ግብይት በሚከናወንባቸው ማዕከላት ላይ ባለን ቁጥጥር የተሻለ አቅም እየፈጠርን ያለ ነው። ሕግ ማስከበር ስራችን ከእለት ወደ ዕለት እየተሻሻለ እንደሆነ አይተንበታል ማለት ነው።
ይሄ የቁጥጥር አግባብ ተጠናክሮ ነው የሚቀጥለው። የሰሞነኛ ብቻ ሳይሆን በተለይ ተቋሙ መርካቶን ህጋዊነት የሰፈነባት፣ ሰው እኩል ተወዳድሮ መግባት የሚችልበት፣ ህግን ያከበረ ቀና ብሎ የሚሄድበት፣ ህገ ወጥነት ደግሞ የሚያንስበት ብሎም የሚጠፋበትን ሁኔታ እንፈጥርበታለን ብለን እንደ ተቋም ትልቅ ተስፋ የጣልንበት ስምሪት ነው። So በቴክኖሎጂም በአሰራርም በተለያዩ ነገሮች እየተጠናከረ የሚሄድ ነው።
መታወቂያውን በተመለከተ በሁሉም የከተማው አካባቢ ላይ ነው ተደራሽ አድርገን እየሰራን ያለ ነው። ይሄኛው already ቀድሞውኑም ስራው ተጀምሮ እየተሰራ ያለ ነው። አሁን እየሰራን ያለ ነው ቀድሞ የተጀመሩትን ስራዎች የበለጠ አልቆ የመስራት ጉዳይ ነው። ከዩኒፎርሙ ጋር የሚያያዘውም በቅርብ ጊዜ በሁሉም ቅርንጫፎቻችን ላይ ተደራሽ የምናደርግ ነው የሚሆነው።
መታወቂያው ግን ሁሉም ጋር ተደራሽ የሆነ ስለሆነ ማንኛውም ቁጥጥር በሚደረግበት ሰዓት ግብር ከፋዩ መታወቂያ የመጠየቅ ሁኔታ መዳበር አለበት ማለት ነው። ስለዚህ በሁሉም ቅርንጫፍ፣ በሁሉም ክፍለ ከተማ፣ በ11ዱም ክፍለ ከተማ ላይ በሚደረጉ ቁጥጥሮች በባርኮድ የተደገፈው መታወቂያ ሁሉም ጋር ተደራሽ እንዲሆን አድርገናል ማለት ነው።
በ2017 ጀምረናቸው መርካቶ ላይ የሕግ ማስከበር ስራ የደረሰኝ ቁጥጥር ጀምረን በጣም ብዙ መልካም የሆኑ ውጤቶች ተገኝተዋል። ያንን ወደ ላቀ ደረጃ ማሸጋገር ያስፈልገናል። ወደ ላቀ ደረጃ ለማሸጋገር ደግሞ ከአደረጃጀቱ ጀምሮ ማስተካከያዎች ማድረግ አስፈላጊ በመሆኑ መርካቶ ላይ ያለውን ቅርንጫፎቻችንን ዋና ስራቸው የሕግ ማስከበር ስራ ብቻ እንዲሆን ማድረግ ተችሏል፣ በአዲሱ አደረጃጀት መሰረት ማለት ነው። ስለዚህ የጀመርነውን የሕግ ማስከበር አጠቃላይ ቁጥጥር ስራ ወደ ላቀ ደረጃ ለማሸጋገር የሚያስችል የአደረጃጀት፣ የሰው ኃይል ምደባ፣ የአሰራር፣ የቴክኖሎጂ ስራዎች ሁሉ እየተተገበሩ ያለበት ሁኔታ ነው ያለው።
ለግብር ከፋዩ ትልቅ ምስጋና ነው ያለን። ምክንያቱም ይሄ ተቋም ውጤታማ የሚሆነው ህይወት የሚኖረው ግብር ከፋይ ሲኖር ነው። ግብር ከፋይ ከሌለ ይሄ ተቋም የለም እና ይሄ ተቋም ደግሞ እንደሚታወቀው ከጊዜ ወደ ጊዜ የገቢ አሰባሰቡ እየተሳካ ማለት እየተሻሻለ የመጣበት ሁኔታ ነው ያለው። ይሄ እንዲሳካ የግብር ከፋዩ ድርሻ በጣም ትልቅ ነው። በታማኝነት ግብር ግዴታቸውን እየተወጡ ያሉ ነጋዴዎችን ከልብ ማመስገን እፈልጋለሁ። አሁን መርካቶ ላይ የጀመርነው የህግ ማስከበር ስራ ፍሬያማ እንዲሆን አሁንም ግብር ከፋዩ ከጎናችን እንዲቆም ያስፈልጋል። በሁለት አይነት መንገድ፣ አንደኛ ራሱ ግብር ከፋዩ ህግን በማክበር ደረሰኝ በመቁረጥ የሚጠበቅበትን የግብር ግዴታ በወቅቱ በሰዓቱ በመወጣት ግዴታውን እንዲወጣ ነው። ሁለተኛው መልእክት ደግሞ ህገወጥነትን በማጋለጥ ረገድ የበኩሉን ድርሻ መወጣት አለ ይኖርበታል። መንግስት ብቻ ይሄ ወይም ይሄ ተቋም ብቻ ብቻውን ምንም ሊያደርግ አይችልም። So በእኔነት ስሜት የመረጃ ምንጭ ሆኖ ማገልገል ያስፈልጋል። አገልግሎት አሰጣጥ፣ ሌብነት፣ ብልሹ አሰራር ላይ የሚገጥሙትን ነገሮች በግልጽ መረጃ በመስጠት 775 ላይ የነጻ ስልክ ጥሪ ነው። እዛ ላይ መረጃ በመስጠት የጀመርነውን ትግል ማጠናከር ያስፈልጋል።
የህግ ተገዥነት ከፍ እንዲል እያንዳንዱ ግብር ከፋይ የተቀመጡ ህጎችን፣ አሰራሮችን ተከትሎ መስራትና ተገቢ የሆነ ግብር ማሳወቅ በወቅቱና በተገቢው መንገድ ማሳወቅ ከግብር ከፋዩ የሚጠበቅ ኃላፊነትና ግዴታ ነው። ይህን እንግዲህ የተቀመጡ ያሉ አጠቃላይ ሁኔታዎችን፣ አሰራሮችን ተገንዝቦ ከየትኛውም አይነት የገቢ ስወራ እንቅስቃሴ ውስጥ አለመሳተፍ፣ ግብርን በታማኝነት መክፈል፣ ማሳወቅ ከንግዱ ማህበረሰብ የሚጠበቅ ነው። እንግዲህ ለዚህ ለምናደርጋቸው ደግሞ ህግ የማስከበር ስራዎች ደግሞ አጋዥ ሆኖ የተለያዩ መረጃዎች በመስጠት ድርጊት ውስጥ ባለመሳተፍ አጋዥ የመሆን ሁኔታው ላይ በተቻለ መጠን እንዲሰራ ከግብር ከፋዩ አካባቢ ማንሳት እንፈልጋለን። በምናደርጋቸው የትኛውም አይነት የትምህርት የግንዛቤ ማስጨበጥ ስራዎች እና አጠቃላይ ሁኔታዎች ደግሞ ተሳትፎ ማሳደግ ይኖርበታል። ከሸማቹ ማህበረሰብ እንግዲህ ገቢ ለአንድ ሀገር እድገት ወሳኝ ነው። በከተማ ውስጥ በሀገር ደረጃ ሊሰሩ ከሚችሉ ትልልቅ ፕሮጀክቶች፣ ህዝብን ተጠቃሚ ሊያረጋግጡ የሚችሉ ፕሮጀክቶች የሚሰሩት ከዚሁ ከሚሰበሰብ ገቢ ስለሆነ ይሄ የሚሰበሰብ ገቢ ለከተማ ልማት ወሳኝ ከመሆኑ ጋር ተያይዞ ለገቢ አሰባሰቡ አጋዥ የሚሆኑ ድጋፎችን ማህበረሰቡ ማድረግ ይኖርበታል። አንደኛው ለሚያደርጋቸው ግብይቶች በየትኛውም መልኩ ደረሰኝ የመጠየቅ ባህሉ ከፍ ማለት አለበት። ደረሰኝ ሲጠይቅ ለተጨማሪ ለገቢ መስሪያ ቤቱ አጋዥ የሆነ ስራ እየሰራ ነው ያለው፣ ለከተማ ልማት አጋዥ የሆነ ስራ እየሰራ እንደሆነ ከግምት ውስጥ በማስገባት የትኛውም ግብይቶቻችን ላይ ደረሰኝ የመጠየቅ ባህላችን ከፍ እንዲል፣ እንዲሁም የሚስተዋሉ ብልሹ አሰራሮች ገቢ ከመሰወር ጋር ሊሆን ይችላል፣ ከኛም የአገልግሎት አሰጣጥና ሁኔታ ጋር የሚታዩ ደግሞ ብልሹ አሰራር፣ ሌሎች ነገሮችም ካሉ ደግሞ ተሳታፊና ባለቤት ሆኖ መረጃዎችን በመስጠት ትብብር እንዲያደርግ በዚሁ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
ከሁሉም በላይ ግን ታማኝነት፣ ከማይገባ ግንኙነት ራስን ማቀብ፣ እንዲሁም ደግሞ ከጉቦና ካላስፈላጊ ከሌብነትና ከብልሹ አሰራር ጋር ከተያያዙ ችግሮች ራስን ነፃ ለማድረግ ግን መወሰን ያስፈልጋቸዋል ማለት ነው። እነዚህ ነገሮች ከሰራን የከተማችንን ልማት ወደፊት የሚያስቀጥል ገቢ ከተማው የሚፈልገውን በጀት ሰብስበን ለማቅረብ በሁሉም አቅጣጫ ምቹ የሆነ ሁኔታ ነው ያለው በከተማችን ላይ። ይህንን ተጋግዘን እንድንሰራ ካደራ ጭምር ነው ማሳሰባችሁ።
ተመልካቾቻችን፣ በፕሮግራማችን እስካሁን ስትከታተሉ እንደቆያችሁት በሕግ ተገዥነት ያሉ የስራዎች ምንነት እንዲሁም በቴክኖሎጂ የታገዙ የቁጥጥር ስራዎችን ስንከታተል ቆይተናል። በቀጣይ ጊዜ በሌላ ርዕሰ ጉዳይ እስክንገናኝ ቸር ሰንብቱ።